ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘው የዚህን ሳምንት የመዝናኛ መረጃዎችን እናቀርብላችኋለን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩን። ድምፃዊ ጎሳዬ ተስፋዬ በሞት ያጣናቸውን የሙዚቃ ባለሙያዎች ያስታወሰበትና ዝም የተሰኘ ርዕስ የተሰጠው ነጠላ ሙዚቃ ከሰሞኑ ለአድማጮች አድርሷል። በዚህ የሙዚቃ ስራ ላይ ከአንጋፋዎቹ ጥላሁን ገሰሰ፣ አለማየሁ እሸቴ፣ ሚኒሊክ ወስናቸው፣ ሂሩት በቀለ፣ ከወጣቶቹ ኤልያስ መልካ፣ ሀጫሉ ሁንዴሳ፣ ኢዮብ መኮንን፣ ዳዊት ነጋ፣ ማዲንጎ አፈወርቅ፣ ሚኪያ ኃይሉና ሌሎችም የሙዚቃ ባለሙያዎች አነሳስቷል። በግጥም ናትናኤል ግርማቸው፣ በዜማ ጎሳዬ ተስፋዬ፣ በቅንብር ታምሩ አማረ ተሳትፈውበታል። የድምፃዊ ዳዊት ጽጌ የኔ ዜማ ኮንሰርት የፊታችን ህዳር 7 ቀን 2017 ዓ.ም በአዲስ አበባ ሚሊኒየም አዳራሽ እንደሚካሄድ ተነግሯል። ድምፃዊ ዳዊት ጽጌ በማህበራዊ ትስስር ገጹ የኔ ዜማ አልበም ከወጣበት ጊዜ ጀምሮ በሙዚቃ ስራዎቼ ከመዝናናት ባለፈ ልዩ አክብሮትና ፍቅር እንዲሁም ገንቢ አስተያየቶችን ለሰጣችሁኝ በሙሉ ልባዊ ምስጋናዬን አቀረብኩኝ ሲል የኔ ዜማ ዓለም አቀፍ የሙዚቃ ጉዞውን የመጀመሪያ ምዕራፍ ማጠናቀቂያ ይሆን ዘንድ ህዳር 7 ቀን 2017 ዓ.ም በአዲስ አበባ በሚሊኒየም አዳራሽ የሙዚቃ ኮንሰርታችንን ለማቅረብ ዝግጅታችንን ያጠናቀቅን ሲሆን በዚህ ደማቅ ምሽት ላይ ተገናኝተን የማይረሳ ጊዜ እንድናሳልፍ ስል በአክብሮት እጋብዛለሁ ብሏል። ድምፃዊት ቬሮኒካ አዳነ መጠሪያ አልበም የፊታችን ቅዳሜ ጥቅምት 23 2017 ዓ.ም በማሪዮት ሆቴል ውስጥ ይካሄዳል ተብሏል። በዚህ የሙዚቃ አልበም ምርቃት ላይ ዘቢባ ግርማ፣ ሀና ግርማ፣ ዚጊ ዛጋና ሌሎችም የሙዚቃ ስራዎቻቸውን ያቀርባሉ። ድምፃዊት ቬሮኒካ አዳነ በማህበራዊ ትስስር ገጿ የፊታችን ቅዳሜ መጠሪያ የተሰኘ አልበሜን ልናስመርቅ ነው እንዳትቀሩ ብላለች። የሁለገቡ ሙዚቀኛ ሮፍናን ኑሪ የኔ ትውልድ ኮንሰርት የፊታችን ቅዳሜ ጥቅምት 23 2017 ዓ.ም በአዲስ አበባ ሚሊኒየም አዳራሽ ውስጥ ይካሄዳል። ሮፍናን ኑሪ ከሳምንት በፊት ከሐዋሳና ወላይታ ሶዶ ከተሞች ስኬታማ ኮንሰርት እንዳቀረበ ማስታወቁ ይታወሳል። የድምፃዊ ፍሬዘር ቀናው ጀሚላዋ የተሰኘ ርዕስ የተሰጠው ነጠላ ሙዚቃ ጥቅምት 15 ቀን 2017 ዓ.ም በአድማስ ሙዚቃ ዩቲዩብ ቻናል ተለቋል። ጀሚላዋ ሙዚቃ ግጥም በጥላሁን ሰማው፣ ዜማ ባውዲ፣ ሙዚቃ ቅንብሩንና mixing ኡን በታምሩ አማረ ተሰርቷል። የሙዚቃው ቪዲዮ direct ያደረገው ፍጹም ካሳሁን ነው። ድምፃዊ ፍሬዘር ቀናው ከዚህ ቀደም ወሎ መጀን፣ ሙሃባ፣ ናፍቀሽኛል፣ እኔ ሌሎችም ሙዚቃዎችን ለአድማጮች ማድረሱ አይዘነጋም። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።